አዳዲስ ነገሮች
ብዙ ቁም ነገሮች ለእናንተ ያቀርባል።
ማን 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 ሃሩን ሃሩን ሃሩን።
ሙሐደራ ማድመጥ ቢሹ ሃሩን ይምጡ ለምላሹ።
ዘና ማለት ቢፈልጉ ወደ ሃሩን ይጠጉ። ማን ማን ማን
ዶክመንተሪ ታሪክ የአላህ ተአምር፣
ሳይንሳዊ ግኝት ዜናንም ሳያስቀር
ሁሉም ተዘጋጅቷል ሃሩን ቲዩብ መስመር።
ማን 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 ሃሩን ሃሩን ሃሩን።
ሃሩን ቲዩብን ከመረጡ ሁሉንም አያጡ። መኮምኮም ብቻ ነው እየመራረጡ። ሃሩን ቲዩብ።
ነቢ ጎን አርገን ፊርደውሰል አዕላ። اللهم صل وسلم على ነቢ ጎን አርገን ፊርደውሰል አዕላ። اللهم صل وسلم على ነቢ ጎን አርገን ፊርደውሰል አዕላ። اللهم صل وسلم على ነቢ ጎን አርገን ፊርደውሰል አዕላ። በኩፍር ሳልጠፋ፣ ነፍስ ሳላጠፋ፣ ጥንቆላ ሳለፋ፣ ውሸት ሳላስፋፋ፣ በቀል ሳልደነፋ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁም የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ ከተለያዩ ቋንቋዎች በመተርጎም ለእናንተ አስተማሪ የሆኑ ፕሮግራሞችን ማድረሱን እነሆ ቀጥሎበታል። ለዛሬም አንድ አስገራሚም አስደንጋጭ ልዩ የሆነ ፕሮግራም ይዘንላችሁ ቀርበናል። ይህ ፕሮግራማችን ብዙ ትምህርት የምትቀስሙበት እንደሚሆን ተስፋ አለ። ሼኽ ነቢል አልዓውዲ በዓለም አቀፍ ደረጃም ታዋቂ የሆኑ ዳዒ ናቸው። ይህ ዳዒ የቴሌቪዥን ጣቢያም የተለያዩ እንግዶችን በመጋበዝ አስተማሪ የሆኑ ፕሮግራሞችን በአረብኛ ቋንቋ ለማህበረሰቡም ያደርሳሉ። ሼኽ ነቢል ካቀረቧቸው ፕሮግራሞች መካከል በጣም አስገራሚ አስደናቂ ታሪክ የታየበት እንግዳ አድርገው ያቀረቡት የቀድሞ ጠንቋይ የነበረን የጥንቁልና ተግባርን ከቤተሰቦቹ የወረሰ ነው። ጠንቋዩ ያሳለፈውን የህይወት ሂደት ሲናገር ከሰይጣናት ጋር የነበረውን መስተጋብር በሚተርክበት ጊዜ እጅግ ያስደነግጣል፣ ይሰቀጥጣል። ይህ አስተማሪ በመሆኑ ጥንቁልና በኢስላም እጅግ አስጸያፊ የሆነ ተግባር ቢሆንም አላህ ሱብሓነሁ ወተዓላ መልካም ፍቃድ ሆኖ ይህ ሰው ወደ አላህ ቶብቶ ተመልሷል። ሌሎችም ይህንን ታሪክ ያስተምር ዘንድ በማለት ነው ታዋቂው ዓለም አቀፍ ዳዒ ሼኽ ነቢል አልዓውዲ እንግዳ አድርገው የጋበዙት። እኛም ከጠንቋዩ ጋር የተደረገውን ልዩ ቆይታ በአማርኛ ቋንቋ መልሰን በሁለት ክፍል አዘጋጅተን አቅርበንላችኋል። እነሆ ለዛሬ ክፍል አንድን ይዘንላችሁ ቀርበናል። ይህንን ልዩ ፕሮግራም የተረጎመልን አብዱልባሲጥ ጁነይዲ ነው። በድምፅ በመሳተፍ ሙስዓብ አብሮኛል። በ editing እና በቅንብር ሃሩን ቲዩብ አብዱራሂም አህመድ ነኝ። የሃሩን ቲዩብ የፌስቡክ ገጽን like ማለትዎን፣ የዩቲዩብ ቻናላችንን subscribe ማድረግዎን አይርሱ። በቀጥታ ወደዚህ አስገራሚና አስደናቂ ፕሮግራም እናልፋለን። ተከታተሉን። መልካም ቆይታ።
وعدناكم في الأسبوع الماضي أننا سوف في الأسبوع القادم نستضيف عندنا في البرنامج رجل مارس السحر جزءا من عمره، جزءا من حياته، رجل ورث السحر أبا عن جد.
ባለፈው ሳምንት ፕሮግራማችን በቀጣይ ሳምንት የሲሕር ስራ የህይወት አካል የነበረን አንድ ሰው በእንግድነት እንደምንጋብዝ ቃል ገብተንላችሁ ነበረ። ይህ ሰው የሲሕርን የድግምትን ስራን ከአያት ቅድመ አያት የወረሰው ተግባር ነው። ይኖርበት የነበረው ማህበረሰብ ደግሞ ሲሕር የማይወገዝበት ማህበረሰብ ሲሆን ሲሕርን የሚጠሩት ፈውስ ወይም ከራማ በማለት ነው። መተት በእነሱ እይታ ለሷሊሆች አላህ የሚሰጣቸው ልዩ ችሎታ ነው። በእነሱ ግንዛቤ ሷሊሆች ማለት ድግምተኞች፣ ሳሒሮች ናቸው። የዚህ ሳሒር እውነተኛ ማንነቱ የግል ህይወቱ የዚህ ሳሒር እውነተኛ ማንነቱ የግል ህይወቱ ከባለቤቱና ከልጆቹ ጋር የነበረው ሕይወት እንዴት ነበረ? እንዴት ሲሕርን ሊወርስ ቻለ? እንዴትስ ተማረው? እንዴት ነበር ሲገለገልበት የነበረው? እንዴት ነበር የመጀመሪያው የሲሕር እርከን? እንዴት ከዚህ የሲሕር ሕይወት ሊላቀቅና normal ሕይወትስ ሊመራ ቻለ? ከሲሕር ወደ አላህ ተውበት ካደረገ በኋላ ያለው የደስታ ሕይወትስ ምን ይመስላል? እዚህ ስቱዲዮ ሼኽ ዳውድ ቢን ሙሐመድ ፈርሓን አብሮና አለ። የመናዊ ነው።
فرحان من دولة اليمن الشقيقة. حياك الله شيخ داود معنا في هذه الحلقة.
حياك الله وسلمك.
እንኳን ወደዚህ ፕሮግራም በደህና መጣህ ሼኽ ዳውድ።
እንኳን ደህና ጠበቃችሁኝ ኡስታዝ።
በእውነቱ የአየር ሰዓታችን በጣም አጭር ነው። 1 ሰዓት ልክ የ5 ደቂቃ ያክል ቶሎ ቶሎ ያልቃል። ሱብሓነላህ። ቢሆንም ምንም ገደብ አናደርግብህም። ስለፈለግከው ነገር ልታወራን ትችላለህ። ለማንኛውም ለመንደርደሪያ አንድ ጥያቄ ላቅርብልህ። ሲሕር ድግምት የጀመርከው እንዴት ነው? ከየትስ ነው የጀመርከው?
አልሐምዱሊላሂ፣ አላህ የተመሰገነ ይሁን። ለቀናው ጎዳና የመራን እርሱ ባይመራን ኖሮማ ባልተመራን ነበር። እኔ እዚህ የመጣሁት ፈትዋ ልሰጥ ወይም ጥናት ላካሂድ እንዳልሆነ ግልጽ ነው። እኔ እዚህ የቀረብኩት የዚህን አጥፊና አጸያፊ ተግባር ምንነት ለሰዎች ለማብራራትና ግልጽ ለማድረግ ነው። በእውነቱ ይህን ተግባር የወረስኩት አላህ ይማረውና ከወላጅ አባቴ ነው። ገና አራስ እያለሁ በ1 ዓመቴ ሳለሁ ነው ነገሩ የተከሰተው። የእናቴን ጡት እየጠባሁ ሰይጣናት እየመጡ ይለክፉኝ ነበር። በዚያ በጨቅላነት በተደጋጋሚ ራሴን እስታለሁ። ከጥቂት ጊዜ በኋላ አባቴ ሲመጣ እንዴት እየተሰቃየሁ እንደሆነ እናቴ ነገረችው። አባቴም እርሱ የሠራው የነበረውን ሥራ ወርስ ዘንድ በስጦታነት አበረከተኝ። ልጄን አገልጋይ ይሆን ዘንድ ሰጥቼዋለሁ ወይም ሽሊላህ የባሁድ በማለት በስጦታነት አስረከበኝ። ከዚያም ዕድሜ 14 ዓመት ደርሶ አባቴ እስከሞተበት ጊዜ ድረስ ምንም አይነት ችግርም ሆነ ሕመም ሳያጋጥመኝ ዓመታቶች ተቆጠሩ።
እንግዲህ የመጀመሪያው እርከን አንተ አራስ የነበርክበት ነው።
አዎ።
በወቅቱ አባትህ ሲሕር ይሠራ ነበር።
አዎ።
ገና የእናትህን ጡት እየጠባህ ሳለ በአራስነትህ ራስህን ያስትህ ነበረ። እናም ወላጅ እናትህ የተከሰተውን ነገር ለአባትህ ነገረችው። እርሱ ደግሞ ለሸይጣን ታገለግል ዘንድ በስጦታ መልክ ሰጠህ።
አዎ፣ በትክክል።
ከዚያ በኋላ ራስህን ስተህ አታውቅም።
ኧረ በጭራሽ።
በዚህ ሁኔታ አባትህ እስከሞተበት የጉርምስና ዕድሜ ድረስ ቆየ።
አዎ፣ አባቴ ሲሞት በእርግጥ አልጎረመስኩም። ማለትም በግምት 2 ወይም 3 ዓመት ይቀረኝ ነበር። በእነኚህ 2 ወይም 3 ዓመታት ውስጥ አንዳንድ ለየት ያሉና ወጣ ያሉ ክስተቶች በሕይወቴ ውስጥ ይከሰቱ ነበር። ይሁን እንጂ ከ14 ዓመት በኋላ እንደተከሰተው ጥልቀትና ጥንካሬ አልነበራቸውም። በመጀመሪያ ላይ ያጋጥመኝ የነበረው አንዳንድ ድንገተኛና አስደንጋጭ ነገር ወይም ሁኔታዎች ነበሩ። በሰው መልክ በቆነጃጅት ተመስለው የምናገኛቸው አንዳንድ የሸይጣን ልዑኮች ነበሩ። ይህ እንግዲህ ወደ ዋናው የወንጀልና የጥፋት ተግባር እንድገባና እንድሰምጥ ያዘጋጁኝና ያታልሉኝ የነበረበት መንገድ ነው።
ስታገኛቸው የነበሩት ኮረዶች ናቸው፣ ግን ሰይጣናት ጅኖች ናቸው?
አዎ።
የምታገኛቸው ቤት ውስጥ ነው ወይስ ደግሞ ከቤት ውጭ ወይስ ሜዳ ላይ ነው?
አረ ከመኖሪያ ቤት ራቅ ባለ ስፍራ ነው። በሜዳ ላይ ነው እንጂ ደን ውስጥ ነው። ጫካ። በሀገራችን የመን ጫካ የሚበዛበት አካባቢ አለ። ቀስ በቀስ እንዲህ አይነት ቦታዎችን ማዘውተር እጅግ ያስደስተኝ ነበር። በተደጋጋሚ ወደዚህ አይነት ቦታ መመላለስ ተለምዶ የሆነ ከትክክለኛው የሰው ልጅ የአኗኗር ምህዋር ውጪ የሆንኩበት ጅማሮ ወይም አጋጣሚ አንድ ቀን በሌሊት ከመንደራችን ራቅ ካለ ስፍራ እየተመለስኩኝ ሳለ አንዲት አህያ ከሆነ ዛፍ ግንድ ጋር ታስራ ተመለከትኩ። በአቅራቢያ ምንም አይነት መኖሪያ የለም። እናም ይህችን አህያ እዚህ ያሰራት ጸያፍ ነገር ለመስራት ከሰው እይታ የሚሸሸግ ወጣት መሆን አለበት ብዬ በመገመት ፈትቻት እየጋለብኩ ወደ መንደራችን ለመሄድ አሰብኩ። መንደራችን እንዳልኩ እጅግ ሩቅ ነው። ከዛም አህያዋን ፈትቼ እየጋለብኩ ጉዞዬን ቀጠልኩኝ። ጥቂት እንደተጓዝኩ ትንሽ ጎርበጥባጣ ስፍራ ስደርስ አህያዋ አልሄድም አለችኝ።
ባለችበትም ቆመች። በጣም ጎርባጣና አስቸጋሪ ሆኖ አይደለም፣ ግን ወሳኙ ክስተት እዚያ መከሰት ስለነበረበት ክችች አለች። በእጄ ይዤው በነበረ ብትር ሁለቴ ማጅራቷ ላይ ቸብ ቸብ አደረግኳት። ሶስተኛ ልመታት ስል ወደ እኔ ዞር ብላ በሴት ድምፅ አህያ መስዬ ነው እንዴ የምትመታኝ አለችኝ።
ተናገረች?
አዎ አዎ ተናገረች። አህያ መስዬ ነው የምትመታኝ አለችኝ።
እድሜህ ስንት ይሆናል በዛን ጊዜ?
ወላሂ የዛኔ በዚያን ጊዜ እድሜ 15 አካባቢ 15 ዓመት ነው። በጣም እጅግ በጣም ፈራሁ። በዚያ በበትሬ ልመታት ስል ተሰወረች። እኔም መሬት ላይ ተዘረርኩኝ፣ ራሴንም ሳትኩኝ።
ሙሉ በሙሉ ራስህን ሳትክ?
አዎ፣ ከዚያ በኋላ ለ3 ዓመታት ራሴንም አላቅም ነበር። ትንሽ አልፎ አልፎ ስነቃ ራሴን የማገኘው በተዘጋ ጠባብ ጎጆ ውስጥ እጅና እግሬ በብረት ሰንሰለትና ካቴና ታስሬ ነበር።
ማን ነበር እንደዛ አስሮ የሚጠብቅ? ማን ነው እንደዛ አስሮ የሚጠብቅ?
እናቴ የደረሰብኝን አደጋ ስትሰማ ዘመድ ወዳጅ ሰብስባ ወደ ቤት ካመጡኝ በኋላ ነው እንደዛ ከቤት እንዳልወጣ የታሰርኩት። ይህ ቦታ ቀደም ሲል በመጂድ ቻናል የተቀረጸ ፕሮግራም ላይ ለተመልካች የታየ ይመስለኛል። አልፎ አልፎ ንጹሕ አየር እንዳገኝ እናቴ ሰንሰለቱን ትፈታለኝና ወደ ውጭ እወጣለሁ። አንዳንዴ እጠፋባታለሁ። በሌሊት ከፈታችኝ በተለይ ግን ተመልሼ እመጣለሁ ብዬ ቃል ስለምገባላት በዛው አልቀርም፣ እመለሳለሁ። ለሌላ ጊዜም አምናኝ እንድትፈታኝ።
እስቲ ሶስቱን ራስህን ስተህ የቆየህባቸውን ዓመታት እንለፋቸውና ከዚያስ በኋላ ምን ተከሰተ?
نحن في هذه المرحلة، يعني مرحلة أني كنت أخرج في الليل أكل الخبائث والميتة وأتابع بعد الحالات هذه، وأنا في ال3 سنوات هذه خلال هذه
من يطلب منك تأكل الخبائث والميتات؟
ምን መሰለህ፣ በዚህ ወቅት ላይ ሌሊት ስወጣ ቆሻሻ፣ የሞተ ጥንብ ነገር እበላ ነበር። የዚያን 3 ዓመት ሁኔታ ላይ።
ቆሻሻና የሞተ ጥንብ ነገር እንድትበላ የሚያዝህ ነበር?
አይ፣ ትዕዛዝ ሳይሆን ውስጣዊ ስሜት ያንን እንድፈጽም ይገፋኝ ነበር። ያን ሳጣ ሁኔታው ይቀየራል። ከውሾችና ከአውሬ ጋር በተጣለ ጥንብ ነገር ላይ እጓተት እጣላ ነበር። ከእነሱ ነጥቄ ስበላ እፎይታ ይሰማኛል፣ እረካለሁ። ከዚያም ወደ እናቴ ቤት እመለሳለሁ። ይህ እንግዲህ በየሌሊቱ ለሸይጣን የሚቀርብ ምግብ ነው። ከተመቸኝ በየማዱ ላይ አብረውኝ ይቀርባሉ።
ቆይ ኧረ የሞቱ እንስሳትን ነው የምትበላው?
የፈለገው ነገር ይሁን ብቻ ሬሳ ይሁን። በዚህ ሁኔታ ላይ እያለሁ በጣም ጣፋጩ ምግብ የሞተ ጥንብ ነገር ስጋና ማንኛውም ውሻ የሚበላው ነገር ነው። ከእነኚህ 3 ዓመታት በኋላ ከፍላጎቴና ከቁጥጥሬ በላይ በሆነ ኃይል ተገድጄ ከቤት ጠፋሁ። ብቻ ራሴን ያገኘሁት በሁደይዳ ክልል በሆነ ስፍራ ላይ ነበር። ዘቢድ አካባቢ ለ3 ቀናት ከቆየሁ በኋላ ወደ ዩፍሪስ አመራሁ። ዩፍሪስ በተኢዝ ክፍለ ሀገር ውስጥ የሚገኝ ቦታ ነው። ከ15 ቀን በላይ በአንድ መስጂድ ውስጥ ውሎና ዳሬን አድርጌ ቆየሁ። ከዚያም አንዱ መጣና ተባርከሃል፣ የአባትህ ከራማ አንተ ላይ ሰፍሯል አለኝ። ይህ መተት ነው፣ ልክፍት ነው አይደለም ያለኝ፣ ተባርከሃል ነው ያለኝ።
በቃ መተትም ድግምትም እንደ ከራማ ነው የሚቆጠረው ማለት ነው።
አዎ፣ ከራማ ሩሃንያ ነው የሚሉት። ወደፊት አገልጋዮች ይኖሩኛል፣ በዚህ ዘርፍ ገናና እና የላቀ ደረጃ ላይ ደርሳለሁ ማለት ነው ብዬ እንዳስብ አደረገኝ። ከዚያ ደስ ብሎኝ የኩራት ስሜት እየተሰማኝ ወደ ሀገሬ የመመለስ ጉዞ ጀመርኩኝ። በሰዎች ዘንድ ተሰሚነት ያለኝ፣ የምፈራ፣ የምታፈር፣ ሁሉም ሰው የሚወደኝ ታላቅ ሰው እንደምሆን ውስጤ እየነገረኝ ተመለስኩ። እንደዛ እንዲሰማኝ ስላስመሰሉብኝ እንጂ ትክክለኛ ደስታም ሆነ ስኬት አልነበረም። ወደ ሀገር ቤት ስመለስ ሚስባሃ ኪታብና ቀለበቱን የት እንደማገኝ ነገሩኝ።
የምን ኪታብ ነው?
ኪታቡል መንደል ሸምሰል ማዕሪፍ ጃፈር።
እኚህ የሲሕር መማሪያ ኪታቦች ናቸው?
አዎ፣ እነኚህ ከትልልቅ የሲሕር መጽሐፍቶች መካከል ናቸው።
የማን ናቸው ኪታቦቹ?
የአባቴ ናቸው።
አባትህስ ማለት ከማን የወረሰው አባትህስ?
አባቴ ከሆኑ ሰዎች አግኝቶ ነው።
ከሲሕር ጋር እየተያያዘ ነው?
አዎ፣ ሲሕርን በተመለከተ ነው። አልሐምዱሊላህ ከዩፍሪስ ወደ ሀገሬ ከተመለስኩ በኋላ ኪታቦቹ የት እንደሚገኙ ነገሩኝ ጂኒዎቹ። እናቴ ግን አባትህ ከመሞቱ በፊት ሁሉም ጠፍተውበታል ነበር ያለችኝ። እኔ ግን ችክ አልኩባት። እናቴ ልትደብቂኝ አትሞክሪ፣ ኪታቦቹ እንዲህ እንዲህ ያለ ቦታ ነው ያሉት አልኳት።
ቦታውን ነገርካት?
አዎ። በዚህን ጊዜ ቆሻሻ ውስጥ መዘፈቄ ገባት። እሷ ደግሞ አጸያፊ ተግባር እንድሰማራ አትፈልግም።
ከድሮም አባቴን ትቃወመው ነበር። ልጇ በዚህ ውስጥ እንዲዘፈቅ በፍጹም አትሻም። ስለ ሁሉም አልሐምዱሊላህ።
ከዛ በኋላስ ኪታቦቹን አገኘሃቸው?
አዎ፣ ኪታቦቹን ወሰድኩኝ።
ይቅርታ፣ ከኪታቦቹ የነበረው ምን ነበር? ቀለበት?
ሙስባሃ።
ኪታቦቹ ቀለበትና ሙስባሃ ነበረ። ሰዎች ሷሊሕ ነው ብለው እንዲገምቱ ለማድረግ ለመሸወድ ነው እንደዛ የተደረገው።
ምን መሰለህ፣ ቀለበቱ ምንጊዜም ከኔ የማይለይ ብልቃጥ ነገር አለ። በዚያ ውስጥ ጥሩ መዓዛ ባለው ሽቶና ዕጣን ተሸልሞ ነው የሚቀመጥ። ሙስባሃም ልክ እንዲሁ በሚያውድ ሽቶ ታጥቦና ተቀባብቶ ነው የሚይዘው። ከኔ ጋር የሚገናኝና የሚዘይረኝ ሁሉ ከኔ ጥሩ መዓዛና ግርማ ሞገስ የግድ መመልከት አለበት።
አባትህ ደብቆት የነበረውን ወይም እናትህ ሸሽጋው የነበረውን ኪታቦች በእጅህ አስገባ። ኪታቦቹ ደግሞ የሲሕር መረጃ የምታገኝባቸው ናቸው።
አዎ።
أهلا وسهلا بكم من جديد. إخواني أخواتي، القضية ليست فقط قصة كما ذكرت لكم، لكن حتى يعرف الناس هذا الساحر الذي نذهب إليه علشان نعالج ولدنا أو بنتنا ويطلب منا اسم الأم أو يعطينا طلاسم أو يقول خلوا ولدكم يعتزل الماء شهر كامل أو أنه يجلس في غرفة لوحده أو وأو.
በድጋሚ ተመልሰናል። እንኳን ደህና ቆያችሁን ውድ ተመልካቾቻችን። ውድና የተከበራችሁ ተመልካቾቻችን፣ የተከበራችሁ ወንድሞችና እህቶች፣ እየተነጋገርን ያለነው ቀላል ጉዳይ አይደለም። ቀደም ሲል በመግቢያ እንዳልኩት ዝም ብሎ ታሪክ ወይም ገጠመኝ ብቻ አይደለም። ዋናው የፕሮግራሙ ዓላማ ለታመመ ልጃችን ፈውስን ፍለጋ ጠንቋይና መተተኛ ጋር የምንሄድ በምን መልኩ እንደሚያጃጅለን እንድናውቅ ነው። የታማሚውን እናት ስም ጠይቀናል። ወይም ልጃችሁ ለብቻው ከሰው ተነጥሎ ይቀመጥ ብሎ ያዘናል። ወይም ለአንድ ወር ገላውን ውሃ እንዳይነካው ይለናል። የዚህ አይነት ሙኩት እረዱለት በማለት ያዘናል። ሌላም ብዙ ብዙ። ይህ ሁሉ የጠንቋይ የሳሂሮች ተግባር ነው። በዚህ ምንም አንጠራጠርም። ዛሬ ስቱዲዮ አብሮን ያለው ወንድማችን አንድ ጠንቋይ ወይም ሳሂር በምን አይነት እርከኖች ውስጥ አልፎ ነው ሳሂር የሚሆነው፣ እንዲሁም ሳሂርነት ከዲናችን ጋር ያለው መፋለስ ምንድን ነው፣ ሌሎችንም ጉዳዮች በማንሳት ያብራራልናል። በነበረን አጭር ቆይታ ሸኹ ሳሂርነት ከራማ ተደርጎ እንደሚታይ ነግሮናል። ለሰዎች ሷሊህ የአላህ ባሪያ መስሎ ለመታየት ይጥር እንደነበር አጫውቶናል። ሰዎችን ለማጭበርበር በመስጂድ ውስጥ ለረዥም ሰዓታት አቢድ መስሎ ያሳልፍ ነበረ። እስቲ ቀጣይ ታሪኩን ከሸኹ አንደበት እንስማ።
تفضل شيخ. الآن أنت حصلت
ኪታቦቹን እንዳገኘህ ነግረህን ነበር ያቆምነው።
አዎ፣ ኪታቦቹን አገኘሁ። ከዚያም መጠናቸው በቁጥር የተገደቡ ጠላሲሞችንም ወይም መተትና ትብታብ ማንበብ ጀመርኩ። ይህን ማድረግ ያው የግድ ነው። እንዲህ እንዲህ እያልኩ ቀስ በቀስ ትልቁን ረውሃንይ መገናኘት እስከምችል ድረስ ቀጠልኩኝ።
ረውሓኒ ያልከው ሸይጣን ነው አይደል?
አዎ፣ ሸይጣን ነው። ለመሸወድ ነው ሩሃንይ ብለን የሚጠሩት። በስም ብቻ ሳይሆን እውነት ለመናገርም ግርማ ሞገሱ፣ ገጽታው፣ አጠቃላይ ሁኔታው ልዩ ክብርና ደረጃ ፍራቻ እንዲያድርብህ ሆን ተብሎ የሚደረግ ነው።
አንተ በአይንህ በቀጥታ አይተዋል?
አዎ፣ ፊት ለፊት የሆኑ አይቼዋለሁ። ልብ በል፣ እንደነገርኩህ እጅግ በጣም ሕሊናን ሊገዛ በሚችል ገጽታ ነው ይፋ የሚሆንልህ ወይም የሚታየህ። ነጭ በነጭ የለበሰ፣ ጸጉሩ እጅግ የሚማርክ ሆኖ ነው የታየኝ። ከዚያ ጉዳይ ምን እንደሆነ ጠየቀኝ። እኔም አገልጋይ ሩሃንዮችን እንዲመድብልኝ ጠየቅኩት። ወዲያው ከእይታዬ ተሰወረ። እኔም በስርዓቱ መሰረት ቀጣዩን ጠላሲም ማንበቤን ማጉተምተሜን ቀጠልኩኝ። ወዲያው እርሱ የላካቸው አገልጋዮች ወደ እኔ መጡ።
ማለትም ጅኞቹ ላንተ ተገሩልህ፣ ይታዘዙህ ጀመር ማለት ነው።
ያው ልኳቸው ነው የመጡት። ለእኔ መታዘዝ ከመጀመራቸው በፊት ማድረግ ያለብኝ ነገር አለ። እነሱ እንደሚሉት ከዳሞች ሁለት አይነት ናቸው፣ የላይና የታች ወይም የከፍተኛና ዝቅተኛ ደረጃ አላቸው።
እኛ ሀገር ተከታዮቹ በተለያየ ስያሜ ነው የሚጠሯቸው። ለምሳሌ አጅዋድ ይሏቸዋል፣ ወይ አንተ ቀደም ሲል እንደነገርከን ሩሃንያ በሚል ነው የሚጠሯቸው።
ትክክል ትክክል።
ሁሉም ግን የሰይጣናት መጠሪያዎች ናቸው አይደል?
አዎ፣ ሁሉም የሰይጣናት ስሞች ናቸው። ከዚያ በሰምሳኤል በጠምጣኤል ስም ማንበቤን ቀጠልኩኝ። እነሱ እነኝህን የእዝራኤልና የኢስራፊል የጅብሪልና የሚካኤል ወንድሞች ናቸው ነው የሚሉት። ከእነሱ ምንም የሚለያቸው ነገር የለም ይሉሃል።
አንድ ናቸው። እውነታው ግን እነኚህ ሰይጣናት እንጂ መላእክት አይደሉም።
አንተ አሁን መተቱን ማነብነብ ጀምረሃል። ኪታቦቹንም አንብበህ በቀጥታ ወደ ስራ ገብተሃል ማለት ነው አይደል?
አዎ፣ በዚህ ወቅት እውነተኛው የሲህር መስመር ውስጥ ገብቻለሁ። ታዲያ እርከኖችና መስፈርቶች አሉት። የመጀመሪያውና ዋናው መስፈርት ከሰዎች መራቅና መገለል፣ ኸልዋ መቀመጥ ነው። ኸልዋ የሚሆነው በፍጹም ሰዎች ሊያገኙህና ሊያዩህ በማይችል ሩቅ ስፍራ ነው። በተጨማሪም ሳሂሩ በኸልዋ ላይ ሳለ ምን አይነት ሁኔታ ላይ እንደሆነ ሰዎች ማወቅ ቀርቶ sense ማድረግ እንኳን የለባቸውም። እኔ ይህንን መስፈርት ተግብሬያለሁ። በመሆኑም አንዳንድ የሲህር ክህሎቶችን እንዳገኝ ተደረገ። በወቅቱ የተባልኩትን የኸልዋ ቦታ እንደደረስኩ በመጀመሪያ እንድፈጽመው የታዘዝኩት ቁርአን እንድጫማ ነበር።
إلى بعض المغارات، فوصلت إلى هذا المكان فطلب مني الاحتذاء بالقرآن الكريم.
ايش يعني الاحتذاء بالقرآن الكريم؟
يعني
ቁርአን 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 መጫማት ማለት ምን ማለት ነው?
ምን መሰለህ፣ በመጀመሪያ ቁርአን ሁለት እኩል ቦታ ይቆረጣል። ከሱረቱል ካፍ ላይ ሁለት እኩል ቦታ ይሰነጠቃል ወይም ይቀደዳል። ከዚያም አንዱን ግማሽ በአንድ እግሩ ስር፣ ሌላውን ግማሽ ደግሞ በሌላኛው እግር ስር ይደረግና እንደ ጫማ ይረግጠዋል።
يوضع كل نصف في قدم من الأقدام.
أعوذ بالله.
አዑዙ ቢላህ።
ከዚያም ይረማመድበታል። ይህ ብቻ አይደለም፣ ሌላም ቁርአን ደግሞ ይቀዳደድና ኸልዋ በሚቀመጥበት ቦታ እንደ ቀጤማ ይጎዘጎዛል። ከዚያ አጸያፍ ነገሮች በሙሉ በዚያ በተጎዘጎዘ ቁርአን ላይ ይፈጸማል። የተለያዩ ቆሻሻዎችና ጉድፎች ይጣሉበታል።
ይህን እንድትፈጽም የሚያዝህ ማን ነው?
ይህን እንድፈጽም ያዘዘኝ እነርሱ ሩሃንይ ብለው የሚጠሩት ሸይጣን ነው።
ቁርአኑን እንደ ጫማ ትረገጠዋለህ።
ምን ይህ ብቻ፣ የተለያዩ ቆሻሻዎች በላዩ ላይ ይለቀለቃል፣ ይጣላል። በዚህ ሁኔታ ለ40 ቀናት ይቆያል። በምንም አይነት ውሃ እንዲነካ አይፈቀድልህም። አትታጠብም። ተጸዳድተህ እስቲንጃ ማድረግ አይቻልም። ውዱ ማድረግ አይቻልም። በጭራሽ መታጠብ አይፈቀድም።
ውዱኡም እስቲንጃም አይቻልም።
በፍጹም።
መታጠብም
ለ40 ቀናት በፍጹም አይሞከርም።
በዚያ ሁኔታ ቁርአንን ትረጋግጣለህ፣ ትረመርማለህ።
አዎ፣ 40 ቀናት። እዚህ ቦታ ላይ ለ40 ቀናት በእንዲህ አይነት ሁኔታ ቆይቼ ከጨረስኩ በኋላ ስመለስ አላህ ከውርደት ይሰውርህና የነበረኝ ሽታ ግማት ከሞተ ውሻ የጠነባ ነበር። የተጨማለቅኩበት ነጃሳ ላዬ ላይ የደረቀ የተለጠፈ አይነ ምድር ብቻ ምን አለፋ የሞተ ውሻ ከኔ የተሻለ ጥሩ ሽታ አለው። ይህ እንግዲህ ዋነኛውና ከባዱ መሸጋገሪያ እርከን ወይም እንዳሟላ ከተጠየቅኩት ጉዳይ መካከል ነው። ሌላው የተጣለብኝ ገደብ ወይም መስፈርት ፈጽሞ ዚክር የሚባልበት ቦታ እንዳልገኝ፣ ከሷሊህ ሰዎች ጋር እንዳልቀማመጥ፣ ቁርአን እንዳልቀራ የተጣለብኝ ሌላኛው ገደብ ነው። ቁርአን መቅራት የምከለከለው በትክክለኛው አቀራር መቅራትን ነው። ሰዎችን ማሞኛ ሷሊህ ለመምሰል የተወሰኑ አያቶችን መቅራት ተፈቅዶልኛል።
እንዴት ማለት?
ማለትም ለምሳሌ በሽተኛ ለመታከም እኔ ጋር ሲመጣ ምን መሰለህ፣ ሰዎች ፊት ስትሆን ቁርአን የማልቀራ፣ የማልሰግድ፣ ዚክር የማላደርግ ከሆነ ማንም እኔ ጋር አይመጣም። እንደውም ካፊር ነው፣ አወናባጅ ነው በማለት ያወግዙኛል። ስለዚህ እኔ ጋር አይመጡም። ስለዚህ ሰዎች ዘንድ ተቀባይነት ለማግኘት ቢያንስ ቁርአን የምቀራ መስዬ መታየት አለብኝ።
ሰዎች እንዲማረኩብህ ለማድረግ እንጂ አንተ ቁርአንን እንደ ጫማ ተረግጠህ ትሄድበታለህ፣ ያለ ዑዱእ ትሰግዳለህ።
እኔ ስሰራው የነበረው በሙሉ ሰውን ከኢስላም ውጭ አርቆ የሚያደርግ ነው። አንዳንድ ቀን ምን ያጋጥመኝ ነበር መሰለህ? በመንገድ ላይ ከሰዎች ጋር እየሄድን አዛን ይላል። ሰዎች መስጂድ ሲገቡ አብሬያቸው ገባለሁ።
ወደህና ፈልገህ ሳይሆን የግድ ያው ከሰው ጋር ስለሆንክ።
አዎ፣ ከመካከለኛው አንዱ ውዱ አለህ ብሎ ሲጠይቀኝ እንዴታ የዱሃ ረካዓቴን ሰግጄ እኮ ነው የወጣሁት ብዬ ዋሸዋለሁ። ሰላት የሚባል አልሰግድም እኮ። ምናልባት እንዲህ ስለው ጀናባ ላይ ልሆን እችላለሁ። በነጃሳ ተጨመላልቄ ግን ለሰው እንደዛ እያልኩኝ ዋሻለሁ። እንደ ደህና ሰው መስጂድ ገብቼ ለታይታ ለይስሙላ ሰግዳለሁ።
እንዳልከው ሰዎችን ታክም ነበረ። ለመሆኑ የሕክምና ልምዱና እውቀቱ ነበረ?
ማጭበርበር ነው እንጂ የምን ሕክምና ነው? እኔ እንደነበርኩበት አይነት ሁኔታ ላይ ወዳለ ሰው ሕክምናን ፍለጋ የሚሄድ ካለ ተሞኝቷል። ምንም አይነት የሚያገኘው ሕክምና አይኖርም። ስታስበው ለራሱ በእንደዛ የሚሰቃይ ሆኖ ሳለ እንዴት ሰው ሊያክም ይቻለዋል?
እሺ፣ በሽተኞች አንተ ጋር ፈውስ ፈልገው ሲመጡስ ቁርአን ትቀራባቸዋለህ?
አዎ፣ ለማስመሰል የተወሰኑ አያቶችን እቀራለሁ።
ከዚያስ?
ከዚያማ ወደ ሽርክ ተግባር ይገባለሁ። ለምሳሌ የተወሰኑ አያቶችን እንደ ሱረቱል ኢኽላስ ያሉ አንቀጾችን አነባለሁ። ከዛ يا مولب الهاتفين يا سراج الصالحين እያልኩ የምገዛቸውን ሸይጣኖች በስማቸው መጥራት እጀምራለሁ። ከዚያም በስመ ሰምሳኢል ጠምጣኢል እያልኩ ማጉተምተሜን እቀጥላለሁ። እንዲህ የምናደርገው ሁዳሞቹ ወይም ጅኖቹ ይህን ጉዳይ እንዲያስፈጽሙ ለማግራት ነው።
ጥሩ። አንዳንድ ጠንቋዮችና መተተኞች ጋር ፈውስ ፈልገው የሚሄዱ ሰዎች ጠንቋዩ ስማቸውንና የተለያዩ መረጃዎችን እነሱ ሳይነግሩት በፊት ይነግራቸዋል ይባላል። ይህስ እንዴት ነው ሊሆን የሚችል? አንተስ አጋጥሞ ያውቃል?
አዎ አጋጥሞኛል። እንዴት መሰለህ? ይህ የሚከሰተው እኔ ጋር የሚሰሩ ሰይጣናቶች ስለ በሽተኛው ሙሉ መረጃ ከቀሪኑ በመውሰድ ለእኔ ያቀብሉኛል። እንደሚታወቀው እያንዳንዱ ሰው የሰይጣን ቀሪን አለው። ለምሳሌ አንተ ከኩዌት ተነስተህ እኔ ጋር የመን ትመጣለህ። ልክ እኔ ጋር ስትደርስ ምንም መረጃ ሳትነግረኝ አንተ ገሌ የገሌ ልጅ አይደለህ እልሃለሁ። ልብ በል፣ ከአንተ ጋር ምንም አይነት ትውውቅ የለንም፣ የነገርከኝም ነገር የለም። ታዲያ ስምህንና ስለ አንተ መረጃዎችን እንዴት ማወቅ እችላለሁ? በከራማ አወቅኩኝ? በጭራሽ። ይህ ሩሃንይ የምንላቸው ከዳሞች የሚሰሩት ነው። ከዚህ ከዚህ ቦታ በዚህ ሰዓት ነው የተነሳኸው የመጣኸው ብዬ ልልህ እችላለሁ። እውነታውም ነው እንደምለው ይሆናል። ወይም ለገሌ ደውለህለት ደውሎልህ ነበር እለዋለሁ ወይም እልሃለሁ። ይሄ ይሄ ነገር ጠፍቶብሃል፣ እንዲህ እንዲህ አይነት ዕቃ አለህ ወይም ገዝተሃል ልልህ እችላለሁ። ይህ ሁሉ ስለ አንተ የምነግርህ መረጃ እውነት ነው። አላቅህም፣ አታቀኝም። ገይብ ላውቅ አልችልም። ላውቅ የቻልኩት በሸይጣን በመታገዝ ነው። ሸይጣኖች ይህንንና መሰል መረጃዎችንና ኪድማዎችን የሚያደርጉት በነፃ ያለ ምክንያት አይደለም። የሚያገኙት ጥቅምና ዋጋ ስላለ ነው።
ሌላው ደግሞ ጠንቋይ ጋር ለመፈወስ የሚሄዱ ሰዎች ከሚያጋጥማቸው ገጠመኞች መካከል ለምሳሌ ገጽታውና ቁመናው እንዲህ አይነት ጥቁር በግ ወይም ዶሮ እንዲያርዱ ያዛቸዋል፣ ወይም ደግሞ ሰውነታቸውን እንዲቀቡ ያዛቸዋል። ሌላም ሌላም የሚገርሙና ግር የሚያሰኙ ትዕዛዛቶችን ያዛቸዋል ጠንቋዩ። ለምንድን ነው እንዲህ አይነት ነገሮችን እንዲፈጽሙ የሚያዘው?
ምን መሰለህ፣ ይህ በሙሉ ማስመሰያ ነው እንጂ የሰው ልጅ ወደ ሰይጣን የሚቃረብበት ቁርባን ሆኖ አይደለም። ዋናው ዓላማ የሚፈለገው ሰዎች እንዲያሻርኩ ነው። እነኚህን እንስሳት ከአላህ ሌላ ለሆነ አካል እንዲታረዱ ነው የሚፈለገው። ኩፍር ነው የሚፈለገው። አደጋው የሚታረደው እንስሳ ቁመናና ገጽታ አይደለም። አደጋው ይህ እንስሳ ለማን ነው የሚታረድ የሚለው ላይ ነው። እነኚህ እንስሳት ለማን ነው የሚታረዱት? ለአላህ ነው? በጭራሽ ለአላህ አይደለም።
القصة لمن تقدم؟ القصة لمن تقدم هذه الذبيحة هل هي لله؟ لا.
هل الشياطين تطلب الصفة الفلانية؟
ለመሆኑ ሸይጣኖች የሚመርጡትና የሚፈልጉት ልዩ ቁመና ወይም ገጽታ አለ ወይስ እርድ መቅረቡን ብቻ ነው የሚፈልጉ?
አንዳንዴ የሚመረጡበት አጋጣሚ ይኖራል። ለኸዳሙ እንዲህ አይነት ነገር እዘዘው ሊለው ይችላል። ሸይጣኖች ለምሳሌ ብዙ ጊዜ የሚወዱትና የሚመርጡት ጥቁር color ን ነው። ቀይም፣ ነጭም ግራጫም ያልተቀላቀለበት ሙሉ ለሙሉ ጥቁር ፍየል አቅርብ ሊል ይችላል። ወይም ጥቁር ዶሮ ወይም ጥቁር በሬ። እንዲህ አይነት ጥያቄና ትዕዛዝ የሚቀርበው የባለ ጉዳይ ሁኔታ ታይቶ ነው። ያለው የተረፈው ከሆነ ወይም በጣም ጉዳዩ መፈናፈኛ ያጣበት ከሆነ።
አንዳንድ ማጭበርበሪያ ታክቲኮችን ትጠቀማለህ። በዚያም የተነሳ ሰዎች ባለከራማ ወልይ አድርገው ያስበሃል አይደል? እስቲ አንተ ስትሸውድበት የነበሩትን ብልሃቶች ምን አይነት ነበሩ?
ወላሂ ምን መሰለህ፣ ሰዎችን ለማስቦካካት የምንጠቀምበት አለ። ሰዎች ያንን ሲያዩ ከአላህ የሆነ ከራማ ያለህ ይመስላቸዋል። በጣም ያልቁሃል፣ ይፈሩሃል። እውነታው ግን የሸይጣን ሴራ እንጂ ምንም አይነት ከራማ ኑሮ አይደለም። ለምሳሌ አንድ በሽተኛ ሲመጣ እርሱም ማከም እጀምራለሁ። ሰዎችን ለመሸወድ ተነስቼ ውዱ እንደሚያደርግ ሰው ወደ ሽንት ቤት እገባለሁ። ረካዓቴን ለመስገድ የፈለግኩኝ ለማስመሰል ሲጀምር እኔ ወደ ሽንት ቤት የምገባው ለጣሃራ ሳይሆን ልነጃጀስ ነው።
የሚመለከትህ ሰው ግን ውዱዕ እንዳደረግክ አድርጎ ያስባል።
ሰዎች ውዱ እያረኩኝ ይመስላቸዋል። እኔ ግን ነጃሳ ጨማልቄ ነው የተመለስኩት። ከዚያም ሰዎች ፊት እንደሚሰግድ ሆኜ ሰጃጃዬን አንጥፌ ጎንበስ ቀና እላለሁ።
ጦሃራ የለህም።
አላሁ አክበር ብዬ ጀምራለሁ። ከዚያ በኋላ ምን እያነበብኩ እንደሆነ ማንም አያውቅም። እኔ ሸይጣናትን ነው የምማጸነው። ወደ እነርሱ መዳረሻ የተወሱል ዱዓ ነው የማደርገው። በመጨረሻም ሸይጣኑ ፊት ለፊቴ ይደቀናል። ሱጁድ እወርድለታለሁ።
ይታያል፣ ሸይጣኑ ይታያል።
አዎ አየዋለሁ። በውሻ፣ በዝንጀሮ፣ አንዳንዴም በከርከሮ ተመስሎ እመለከተዋለሁ።
ሱጁድ ታደርግለታለህ?
አዎ ሱጁድ አደርጋለሁ። ከዚያም ስግደቱን እንደጨረስኩ ኸንጀር ወይም ረጅም ቢላዋና ወይም ጩቤ አወጣለሁ። ኸንጀር የየመናውያን የባህል መሳሪያ እንደሆነ ይታወቃል። ኸንጀሩን ይዤ በሽተኛውን እሽከረክረዋለሁ፣ እዞረዋለሁ። ሰዎች እያከምኩት ይመስላቸዋል። ሰዎች እንዲረጋጉና እርግጠኝነታቸውን እንዲጠነክር አሁንም በዱዓ ነው የምንጀምረው። ማሻአላህ ረካተይን ሰግጃለሁ። ሱጁዴ ሩኩዬ ማሻአላህ ያምራል። ሰዎች ላዩን በማየት ይማረካሉ። ማሻአላህ ሷሊህ ነው፣ ወልይ ነው ይላሉ። ከዚያ ሰውነቴ ሲንቀጠቀጥ ሲመለከቱ ማሻአላህ ከራማው መጣ ይላሉ። ከራማው እየገባ ነው ይባባላሉ። ነገር ግን እውነታው ሸይጣኑ በሰውነቴ ሲሰርጽ ወይም ሲዳበለኝ ነው አካላቴ የሚንቀጠቀጠው። ከዚያም ሰዎቹ ይበልጥ እንዲማረኩ በጀንቢያውን ወይም ኸንጀራውን ሆዴን እወገዋለሁ። በደንብ ሰርጎ እንዲገባ አንድ ሰው በድንጋይ እየመታ ይገፋዋል። እጀታው ድረስ ስምጠጥ ብሎ ይገባል።
ሆድ ውስጥ ዘልቆ ይገባል።
ነቢ ጎን አርገን ፊርደውሰል አዕላ። በኩፍር ሳልጠፋ ነፍስ ሳላጠፋ ጥንቆላ ሳለፋ ውሸት ሳላስፋፋ በቀል ሳልደነፋ።
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ በእርግጥም የቀድሞ ጠንቋይ የነበረው አሁን አላህ ሱብሓነሁ ወተዓላ መልካሙን መንገድ መርቶት ሼኽ ዳውድ በጥንቁልና ሕይወቱ ያሳለፋቸው ነገሮች እጅግ አስገራሚና አስተማሪ ናቸው። ጠንቋዮች በሸይጣን እየተመሩና እየታገዙ ከአላህ ሱብሓነሁ ወተዓላ ጎዳና እየወጡና እያፈነገጡ እጅግ በአላህ ሱብሓነሁ ወተዓላ ከፍተኛ ቅጣት የሚያስከትለውን የጥንቁልና ተግባርን እንዴት ባለ አጸያፊ መልኩ የሚፈጽሙት መሆኑን ራሱ በጥንቁልና ተግባር ላይ የተሰማራው ግለሰብ ከሼህ ነቢል ጋራም ባደረገው ቆይታም ቀደም ሲል በሰማችሁ ክፍል ሲያብራራ ነበረ። ውድና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ፕሮግራሙ ይህ ብቻ አይደለም። ኢንሻአላህ ክፍል ሁለትንና አስገራሚውን የጠንቋዩን ታሪክ የመጨረሻውን ክፍል ይዘንላችሁ እንቀርባለን። ከፕሮግራሙ ብዙ ቁም ነገሮች እንዳገኛችሁበት እንዲሁም ወደ ጠንቋዮች ምን አይነት ተግባራቶችን እንደሚፈጽሙ ተረድታችኋል። የዚህ አይነት ተግባር እናንተም ከመፈጸም እንዲሁም ይህንንም የሚፈጽሙ ካሉ ወደ ትክክለኛው ጎዳና እንዲመሩ መልእክቱን ማስተላለፋችሁን አትርሱ። ሃሩን ቲዩብ ይህንን ፕሮግራም አቀናጅቶ አቅርቦላችኋል። በትርጉም አብዱል ባሲት ጁነይዲ፣ በድምፅ ሙስዓብ እንዲሁም እኔ አብዱራሂም አሕመድ አቡ ሃሩን ነበርኩኝ። ሃሩን ቲዩብ ለእናንተ አዳዲስ ነገሮችን ማቅረቡን ይቀጥላል። የፌስቡክ page ኣችንን like፣ የዩቲዩብ ቻናላችንን subscribe ማድረጋችሁን፣ website ኣችንን www.haruntube.com ን መጎብኘታችሁን አትዘንጉ። የዛሬው ፕሮግራማችን በዚሁ አለቀ። በክፍል 2 በጠንቋዩ አስገራሚ ታሪክ እንገናኝ።